ሰላም ሰላምና አዲስ ቤተሰቦች እንደምን ሰንብታችኋል? የዕለቱን የመዝናኛና ሀገራዊ መረጃዎች ይዤላችሁ እቀርባለሁ። አብሬያችሁ የምቆየው ቴዲ ባለሽ ነኝ። በመግቢያ ላይ እንደተመለከታችሁት በቅድሚያ የምናየው ተወዳጁ ተዋናይ እንግዳ ሰው ሀብቴ ወይም ቴዲ የደረሰበት ችግር አለ። ይህ ችግር ምን ይሆን? እሱን እናያለን። ቀጥለን ደግሞ የተባበሩት አረብ ኤሚሬትስ ለምትኖሩ ኢትዮጵያውያን በሙሉ አንድ አስደሳች ዜና አለ። ይህ አስደሳች ዜና ምን ይሆን? እንመለከታለን። ጠቅላይ ሚኒስትር ዶክተር አብይ አህመድ እንቅፋት ገጥሟቸዋል። ምን አይነት እንቅፋት ይሆን? ሶስቱንም ዜናዎች አቀርብላችኋለሁ። ቪዲዮ እስከ መጨረሻ ድረስ እንድትመለከቱልኝ ግብዣዬ ነው። በቅድሚያ የምንመለከተው በተባበሩት አረብ ኤሚሬትስ ያለ ህጋዊ የመኖሪያ ፍቃድ የሚኖሩ ኢትዮጵያውያን ምዝገባ ተጀመረ ይለናል ዜናው። የካቲት 16 2012 ነው ይህንን ዜና እየሰማ ነው። በተባበሩት አረብ ኤሚሬትሶች ያለ ህጋዊ የመኖሪያ ፍቃድ ለሚኖሩ ኢትዮጵያውያን ምዝገባ በአቡዳቢ የኢፌድሪ ኤምባሲ ተጀምሯል። ጠቅላይ ሚኒስትር አብይ አህመድ በቅርቡ በመካከለኛው ምስራቅ ሀገራት ከሚኖሩ ኢትዮጵያውያን እና ትውልደ ኢትዮጵያውያን ጋር ውይይት ለማድረግ በተባበሩት አረብ ኤሚሬትሶች የስራ ጉብኝት ማድረጋቸው ይታወሳል። በወቅቱም የዜጎችን መብት ከማስከበር ረገድ የተለያዩ ጥያቄዎችን የተባበሩት አረብ ኤሚሬትሶች መንግስት አቅርበው ተቀባይነት ማግኘቱ ይታወቃል። ከዚህ ውስጥ ህጋዊ የመኖሪያ ፍቃድ የሌላቸው ኢትዮጵያውያን የመኖሪያ ፍቃዳቸው እንዲስተካከልላቸው የሚጠይቀው አንደኛው ነው። ስምምነቱን ለማስፈጸም እንዲረዳ በህገወጥ መንገድ በተባበሩት አረብ ኤሚሬትሶች የሚኖሩ ኢትዮጵያውያን ምዝገባ በዛሬው ዕለት በአቡዳቢ የኢፌድሪ ኤምባሲና በዱባይ ቆንስላ ጄኔራል ጽሕፈት ቤት መጀመሩን ከኤምባሲው ያገኘነው መረጃ ያመለክታል። ይህ የተባበሩት አረብ ኤሚሬትስ ለምትኖሩ ኢትዮጵያውያን በሙሉ አስደሳች ዜና እንደሚሆን ተስፋ አደርጋለሁ። ልቀጥል እስኪ። አንድ ተወዳጅ ተዋናይ አለ። ተዋናይ እንግዳ ሰው ሀብቴ ወይም ቴዲ ትናንትና ጠዋት ቦሌ አካባቢ በሚገኘው ፉድ ዞን በተባለ ቦታ ላይ መጠነኛ ግጭት ወይም ጸብ እንዳጋጠመውና ፊቱ ላይ ደምቶ እንደነበረ ታማኝ ምንጮቻችን ነግረውናል። ይህ አሳዛኝ ዜና ነው። ፊቱ ላይ የደም እንደታየበትና ብዙም ያልከበደ ነገር ግን ድብድብና ጭቅጭቅ የነበረበት ችግር እንደተፈጠረበት ሰምተናል። ተዋናይ እንግዳ ሰው ሀብቴ ወይም ቴዲ። ይህንን መረጃ ያደረሰን ወዝወዝ አዲስ የተሰኘ የሬዲዮ ፕሮግራም ነው። ለመረጃው ከልብ ከልብ አድርገን እናመሰግናለን። ወደ ሶስተኛ መረጃ ላግባ። ጠቅላይ ሚኒስትር ዶክተር አብይ አህመድ እንቅፋት ገጥሟቸዋል። ምን ይሁን የገጠማቸው እንቅፋት? እስኪ እንየው እሱንም። ጠቅላይ ሚኒስትር አብይ ሶማሊያውያንን ለማቀራረብ የሚያደርጉት ጥረት እንቅፋት ገጥሞታል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በሶማሊያው ፕሬዝዳንትና ራሷን ነፃ አድርጋ ካወጀች ሶማሌላንድ ፕሬዝዳንት መካከል መቀራረብን ለመፍጠር እያደረጉት ያለው ጥረት እንቅፋት እንደገጠመው ኢስት አፍሪካን የተባለው ጋዜጣ ዘግቧል። ጠቅላይ ሚኒስትር አብይ ከሶማሊያው ፕሬዝዳንት ጋር ሆነው የሶማሌላንድ ዋና ከተማ የሆነችውን ሀርጌሳ ለመጎብኘት የነበራቸው እቅድ ተቃውሞ ገጥሞታል። ጋዜጣው እንደዘገበው በጠቅላይ ሚኒስትር አብይ የቀረበው የጉብኝት ሀሳብ በሶማሊያና በሶማሌላንድ አስተዳዳሪዎች መካከል ያለውን ግንኙነት ለማሻሻል ዓላማ ያደረገ ነበረ። ይህ ድርጊት ግን ሳይሳካላቸው ቀርቷል። ወደ ቀጣይ መረጃ ላቀርብላችሁ። አንድ አስገራሚ ወጣት አለ። ይህ ወጣት በቡናም በመልካም ተሞክሮዎችንም ሰዎችን እያነቃቃ ይገኛል። እኛንም እስኪ ያነቃቃል። ታሪኩን ላንብብላችሁ። አስደናቂ ታሪክ ነው ያለው። ፊሊሞን ተስፋ ስላሴ ይባላል። ቡና መቁላትና መቅመስ ሙያው ነበረ። በአገረ ቱርክ ለ6 ወራት ያህል ስልጠና ወስዶ የስራ ልምምድም አድርጓል። ከዚያ መልስም የኢትዮጵያ ቡናና ሻይ ባለስልጣን የሚሰጠውን የ3 ወራት ስልጠና ተከታትሎ ቡናን የመቅመስና የመቁላትን ሙያዊ ብቃት አግኝቷል። ሙያው በተለይ ወደ ውጭ አገር የሚላክን ቡና በተገቢው ልኬታ መቁላትና እንዲሁም የጥራት ደረጃውን ለመለየት መቅመስን እንዲካን አስችሎታል። ይህ ከቡና ጋር ያለው ቅርርብ ነው ለአሁኑ ስራው መንገድ የጠረገለት። አሁን ከዕለታዊ ጊዜው ሰፋ ያለውን የሚወስደው በአዲስ አበባ ከተማ ላፍቶ በሚባለው አካባቢ ከጓደኞቹ ጋር በአንድ የቀድሞ አጋዘን የተከፈተውን ካፌ በማስተዳደር ነው። ካፌው የአካባቢው ወጣቶች ቡና ከመጠጣት ባሻገር ነፃ የዋይፋይ አገልግሎት የሚያገኙበት፣ ተደርድረው ከተቀመጡ መጽሐፍት ያሻቸውን ተውሰው የሚያነቡበት፣ እንዲሁም በወር አንዴ የሚያነቃቁ ንግግሮችን የሚያደርጉ እንግዶች ተጋብዘው የህይወት ተሞክሯቸውን የሚያጋሩበት እና የጃዝ ሙዚቃ ምሽቶች የሚከናወኑበት ስፍራ ነው።
ቡና ለኢትዮጵያውያን አነቃቂ መጠጥ ብቻ አይደለም ይላል ፊልሞን፣ የኑሮ ዘይቤም እንጂ። በተለይ ቀደም ባለው ጊዜ የማህበራዊ ክንውኖች ማዕከል ነበረ። ሰዎች ተገናኝተው መረጃ የሚቀባበሉበት፣ ህይወት የሚከሰትበት መናኸሪያ ነበረ። በደስታ በሀዘንም ሰዎችን አንድ አድርጎ የሚያሰባስብ ስርዓት ነበረ ሲል ከቢቢሲ ጋር ባደረገው ቆይታ ይናገራል። ፊልሞን ይህ ቡና ተፈልቶ ሰብሰብ ብሎ ሀሳብን የመቀያየር ልምድ በከተሞች አካባቢ እየጠፋ መምጣቱ እንደሚያስቆጨው ይገልጻል። ጓደኞቹ ጋር በከፈተው ካፌ እየመጣ ይቅርታ እየታጣ ነው የሚለውን ማህበራዊ ስሜት ለመኮረጅ የሚጥር ይመስላል። መጋዘኑ አሁን ፊልሞንና ጓደኞቹ ካፌ የከፈቱበት ቦታ ከ2 ዓመታት ለሚበልጥ ጊዜ ተዘግቶ የከረመ መጋዘን ነበረ። ዝግ በመሆኑም የአካባቢው ነዋሪዎች ቆሻሻ ይጥሉበትና ይከምሩበት ነበረ። ስራ የሌላቸው ወጣቶችም እርሱ አልባሌ ያላቸውን ተግባራትን ያከናውኑበት ነበረ። ቦታው ለመጥፎ ነገር የተጋለጠ አካባቢ ነበር ይላል። ቦታውን በዚህ መልኩ ቀይሮ አሁን ያለበት ደረጃ ለመድረስ ግን የነበረው ውጣ ውረድ ቀላል አልነበረም። የመጀመሪያው ፈተና ቦታው ላይ መጋዘኑን ራሱን የመስሪያ ቦታ ለማድረግ ፈቃድ ማግኘት ነበረ። በእኛ አእምሮ ለ2 ዓመታት ተዘግቶ የቆየን መጋዘን ለሚሰራ ሰው መስጠት ቀላል ውሳኔ የሚሆን ነበር አልመሰለኝም ይላል በወቅቱ እርሱና ጓደኞቹ የነበራቸውን እሳቤ ሲያስታውስ። መጋዘኑ በአካባቢው የመንግስት አስተዳደር ባለቤትነት የተያዘ በመሆኑ ከሚመለከተው አካል የመስሪያ ፍቃድ ለማግኘት 7 ወራት ገደማ መመላለስን ጠይቆታል። አንደኛውና ዋነኛው ችግር እርሱ ነበረ። ሰዎች እንዲሰሩ መፍቀድ፣ ለዚያው ኃላፊነቱን ራሳቸው ወስደው ሊመጣ የሚችለውን ኪሳራ ራሳቸው ተጋፍጠውና በራሳቸው ወጪ እንስራ ላሉ ሰዎች። ፈቃዱ ከተገኘም በኋላ ሌሎች ተግዳሮቶች አፍጥጠው መጠበቃቸው አልቀረም። ለምሳሌ መጋዘኑ ዘለግ ላለ ጊዜ ተዘግቶ እንደመቆየቱ ውሃና የኤሌክትሪክ አገልግሎት የመሳሰሉ አስፈላጊ መሰረተ ልማቶች አልነበሩትም። እነርሱንም ለማሟላት የተለያዩ የመንግስት መስሪያ ቤቶችን ደጋግሞ ደጅ መጥናት አስፈልጓል። ቦታው ቡና ይቆላበታል፣ ይፈላበታል፣ ይታሸግበታል፣ ምግብ ይስተናገድበታል። እንደዚያ ቆሻሻ የነበረን ቦታ አሁን ለምግብ ማቀነባበሪያነት መጠቀም ሙሉ በሙሉ ነው የለወጥነው። በበርካታ ጀማሪ የንግድ ተቋማት ላይ የሚስተዋለው የብድር አገልግሎት እጦት ሌላኛው ማነቆ ነበረ። ፊልሞን ለወጣቶች እንዲሁም በጥቃቅንና አነስተኛ ደረጃ ለተዋቀሩ የንግድና የአገልግሎት ተቋማት ከመንግስት ይሰጣል የሚባለውን ብድር ማግኘት ላም አለኝ በሰማይ እንደማለት ነው ይላል። የሚታይ ለውጥ አምጥተናል። ማስያዣ አለን። አርአያ መሆን የምንችል ተቋም ነን። ይህንን ለእነርሱ ማብራራት ራሱ ችግር ነው። ፊልሞን በካፌው ውስጥ መጽሐፍትን ደርድሮ ማንበብ ለሚፈልጉ ሰዎች እንዲዋሱ የማድረግ ሀሳብ ከተገልጋዮች እንደመጣ ይናገራል። መጽሐፍቱንም እንዲሁ ከደንበኞችና ከአካባቢው ነዋሪዎች እንዳሰባሰበ ለቢቢሲ ተናግሯል። መልሶም የሚጠቀመው የአካባቢው ማህበረሰብ ነው። በቀን 200 ገደማ የሚሆኑ ደንበኞች ቦታውን ይጎበኙታል። በወር አንድ የሚከናወነው የማነቃቂያ መርሃ ግብር ግን ከራሱ የህይወት ተመክሮ መመዘዙን ይናገራል። እኔ እንደ ወጣት ያሳለፍኳቸውን፣ የተነቃቃሁባቸውን፣ የተጠቀምኩባቸውን ብዙ ተመሳሳይ መርሃ ግብሮች ነበሩ። ሰዎች ያለፉበትን ውጣ ውረድ ተሞክሯቸውን መስማትና ምስክርነታቸውን ማዳመጥ ከምክርም በዘለለ ለውጥ ማምጣት የሚችል ታላቅ ተግባር ነው ይላል ፊልሞን። እናም ሰው እንጋብዛለን፣ ልምዳቸውን፣ የስኬት ታሪካቸውን ይነግሩናል። መርሃ ግብሩን ማድረግ ከጀመሩ አንስቶ ከ7 ላላነሱ ጊዜያት አከናውነነዋል። እርሱ እንደሚለው የወደፊት ዓላማው ምን ይሆን ይሄ ሰው? ፊልሞንና ጓደኞቹ ካፌውን ከሁለት ጓደኞቹ ጋር ሆኖ ሲከፍት ሁሉም ያላቸውን ከኪሳዎቻቸው አውጥተው 30 ሺህ ብር ገደማ አሰባስበው ነበረ። የነበራቸው መሳሪያም ከማሽን ጎን የምትቀመጥ ትንሽ የኤስፕሬሶ መፍጫ ብቻ ነበረች። ቡናውን ለማስቆላት ግን ማሽኑ ላላቸው ሌሎች ድርጅቶች መክፈል ነበረባቸው። በጊዜ ሂደት ያገለገሉ ማሽኖችን ረከስ ባለ ዋጋ በመግዛት ቡናውን ራሳቸው መቁላት ጀመሩ። አሁን በራሳቸው ቡናውን ቆልተው ያፈላሉ። ለገበያ የሚቀርቡ ዱቄቶችንም ፈጭተው ያሽጋሉ። የባለቤትነት ድርሻ ያላቸው እንዲሁም ተቀጥረው የሚሰሩትን ጨምሮ ለ14 ወጣቶች ቋሚ የእንጀራ በር ከፍተዋል። በዚህ የመቆም ፍላጎት የላቸውም። ምርታቸው ወደ ውጭ ሀገራት ለመላክ ፈቃዱን ወስደዋል። የሚቀረው አቅም ማዳበር ብቻ ነው። ቡናን በመቁላትና በመቅመስ የወሰዳቸው ትምህርቶችና የስራ ተሞክሮች በጣም ጠቅመውናል ባይ ነው ፊልሞን። ከእውቀት ተነስተን እንድንሰራ፣ የሚጎድለንን እንድናሻሽል፣ ጥራትን እንድንሸጥ ረድቶናል ይላል ይህ ታሪካዊ ወጣት። የዛሬው ፕሮግራም እንግዲህ ይህንን ይመስል ነበር። ቪዲዮውን እስከ መጨረሻ ድረስ ስለተመለከታችሁልኝ፣ ስለተከታተላችሁኝ አመሰግናለሁ።